ለ2 ቀናት ያህል ያሉበት ያልታወቀው የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጄኔራል ተፈራ ማሞ ትላንት ባህር ዳር ከተማ 9ኛ ፖሊስ ጣቢያ መሆናቸውን የግል ጠባቂያቸው ዋና ሳጅን ናቃቸው አበበ ለአሜሪካ ድምጽ ተናግሮ ነበር። ዛሬም ረፋዱ ላይ ከጠበቃቸው ጋር መነጋገራቸውን ጠበቃ ሸጋው አለበል ለአሜሪካ ድምጽ ተናግሯል።
አዲስ አበባ ላይ ሰኞ ግንቦት 8 ቀን 2014 ዓ.ም ከቀኑ 10 ሰዓት አዲስ አበባ ከተማ ውስጥ እያሽከረከሩ ያለ መኪናችን ተገጭቷል በሚል እንዲያዩ ሰውየው ወርደው እንዲያዩ ካደረጉ በኋላ የብሔራዊ ደህንነት ሰዎች ናቸው ነው የሚሏቸው። እሳቸው ከተለያዩ ተሽከርካሪ ወጥተው አፈና በማድረግ በአንድ ተሽከርካሪ ውስጥ እንዳስገቧቸው የእሳቸውን ተሽከርካሪ እንደወሰዱባቸው ይገልጻሉ። በተሽከርካሪያቸው በሚያስገቡበት ወቅት ትንሽ የመመታት ነገር እንዳጋጠማቸው፣ ከዛ በኋላ underground የሆነ እስር ቤት ውስጥ መቆየታቸውን፣ እዛ ከአዲስ አበባ ከቆዩ በኋላ በትላንትናው ዕለት ማለትም ግንቦት 10 ቀን 2014 ዓ.ም ጠዋት ላይ ወደ ደብረ ዘይት መወሰዳቸውና ደብረ ዘይት አንስቶ ወደ ባህር ዳር በሄሊኮፕተር እንደመጡ ነው የገለጹልን።
እንደተደበደቡ ነግረውኛል ብለዋል እና እንደው የሚታይ ነገር አለ በሰውነታቸው?
እንግዲህ በቀኝ በኩል ጎናቸው አካባቢ እንዲሁም ጡት ስር የሚባለው አካባቢ እና የአንገታቸው ስር አካባቢ ትንሽ ስሜት ያለው ህመም እንዳለው፣ ነገር ግን ሕክምና እንደማያስፈልጋቸው ነው የነገሩን። ጉዳት የሚሉት ይሄ ነው። ነገር ግን እንዲታከሙን ጠይቆ ስነው ችግር የለውም፣ ከዚህ የባሰ ሕክምና ውጭ ሀገር የምታከመው ነበር እሱ ነው እንጂ ለዚህኛው ሕክምና በአሁኑ ሰዓት አልፈልግም፣ ባለሁበት እቆያለሁ የሚል ምላሽ ነው የሰጡኝ ጠዋት ላይ።
የተጠረጠሩበት ወንጀል ተገልጾ የዋስትና መብታቸው እንዲሰጣቸው ከነገ ጀምሮ እንቅስቃሴ እንደሚጀምሩ ጠበቃ ሸጋው አክለው ገልጸዋል።
ከተያዙ 4 ቀናቸው ነው። ፍርድ ቤት በ48 ሰዓት ውስጥ በተያዙ መቅረብ ነበረባቸው። አቅራቢያ ወደ ሆነ ፍርድ ቤት እስካሁን ድረስ ፍርድ ቤት አልቀረቡም። ስለተጠረጠሩበት ወንጀልም ቃል አልሰጡም። በምን እንደሚጠረጠሩም አያውቁም። ሰውየው ምክንያታቸው ተገልጾ የዋስትና መብት እንዲፈቀድላቸው ለአማራ ብሔራዊ ክልላዊ ጠቅላይ ፍርድ ቤት የዋስትና አቤቱታ ቀርቦ ለነገ ቀጠሮ ይዟል። ነገ የዘጠነኛ ፖሊስ ጣቢያ ሰውየው እንዲያቀርባቸው የክልሉ ፖሊስ ኮሚሽን እና የባህር ዳር ከተማ አስተዳደር ፖሊስ መምሪያም የበኩሉን አስተያየት በዋስትና ላይ ያላቸውን አስተያየት ይዘው እንዲቀርቡ መጥሪያ ተልኮላቸዋል ለሁለቱም።
በተመሳሳይ የብርጋዴር ጄኔራል ተፈራ ማሞ ምክትል የነበሩት ኮሚሽነር ቢሰጥ ጌታሁን ከትላንትና ወዲያ በወልዲያ ከተማ በመንግስት ታጣቂዎች በቁጥጥር ስር መዋላቸውን ባለቤታቸው ወይዘሮ የንጉስ በሪሁን ተናግረዋል።
በ9 6 ሰዓት አካባቢ ነው የያዟቸው። እስካሁን ድረስ ጥያቄም የለም። ወልዲያ ከተማ ውስጥ
ስንተኛ ፖሊስ ጣቢያ ነው ያሉት?
አንደኛው ፖሊስ ጣቢያ ልዩ ኃይሎች ናቸው መጥተው የያዙት። ውጭ ላይ ጓደኞቹ ጋር ቁጭ ካለበት እዚህ ፖሊስ ጣቢያ ውስጥ እንደገባ አንረከብም ብለዋቸው ነበረ። በምን መልኩ ብሎ ብዙ እንትን ብለዋቸዋል። ከዛ ከላይ ስልክ ተደውሎላቸው ምናምን ነው እንደገና እነሱም እንትን ያሉት። የዛን ሰዓት አብሬው ነበርኩኝ። ከዛ በኋላ ግን ማግኘት አልቻልኩም። በርቀት ነው እንጂ እንዳይገናኙ ተብሎ ምግብ ምናምን ነው እንጂ ማግኘት አልቻልኩም። ዛሬ ሶስተኛ ቀን ሆኖ ቢያንስ ህግ አዋቂዎቹ 48 ሰዓት ይላሉ። እኛ እንኳ ብዙም አናውቀውም።
ጄኔራል ተፈራ ማሞ ከ2010 የመንግስት ለውጥ በፊት በነበረው የኢህአዴግ አስተዳደር ወቅትም በመፈንቅለ መንግስት ወንጀል ተጠርጥረው ለ9 ዓመታት የታሰሩ ሲሆን ከእስር የተለቀቁትም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ነው። ኋላም የአማራ ክልል ልዩ ኃይል አዛዥ በመሆን ክልሉን ለጥቂት ወራት አገልግለዋል። ሰኔ 15 2011 ዓ.ም ከአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ ተጠርጥረው ለ6 ወራት ያህል መታሰራቸውም ይታወሳል። በጉዳዩ ዙሪያ ከመንግስት ተጨማሪ መረጃ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።